የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን በጌታ ፍቅር ሰላም እንላችኋለን። እንደምን ሰነበታችሁልን? እንደምን አላችሁልን?
እንኳን ለ2014 ዓመተ ምህረት በሰላም አደረሳችሁ እያለን እንግዲህ ፕሮግራማችንን ጀምረናል። የጌታ ጸጋና ሰላም ከሁላችን ጋር ይሁን። እንኳን አደረሳችሁ ብለናል።
እግዚአብሔር ይባርክሽ። በድጋሚ አሁንም እንኳን አደረሳችሁ ስንል በጣም በታላቅ ደስታ ነው። ይህ ተዘጋጅቶ የሚቀርብላችሁ ከሆፕ ቻናል ኢትዮጵያ ተዘጋጅቶ የሚቀርብላችሁ ልዩ የዓመት በዓል ፕሮግራም ነውና እስከ መጨረሻው ከኛ ጋር እንድትዘልቁ በፍቅር እንለምናችኋለን፣ እንጠይቃችኋለን። በሚኖረን ቆይታ ሁሉ ደግሞ የተለየ በረከት እንደምታገኙ ተስፋ እናደርጋለን።
እውነት ነው። በጣም መልካም ወንድም ስንት እንዴት ነበረ 2013 ዓመተ ምህረት?
እግዚአብሔር የተመሰገነ ይሁን። እግዚአብሔር ምስጋና ይገባዋል። ወደ ኋላ ዘወር ብዬ ስመለከት በብዙ ውጣ ውረዶች ውስጥ ብናልፍም እግዚአብሔር ግን ጥበቃው ከኛ ጋራ በስቶ ነው ያየሁትና ምሕረቱ ቸርነቱ በስቶ ነው ያየሁትና እጅግ መልካም ዓመት ነበረ ማለት ይቻላል። ብዙ ችግሮችም ሊጠቀሱ ይችላሉ፣ ግን ከችግሮች ሁሉ በላይ ግን እግዚአብሔር የሚመሰገንበት እጅግ በጣም ብዙ ነበር ብዬ አስባለሁ። ያንቺስ እንዴት ነበር?
በጣም መልካም ነበር፣ እግዚአብሔር ይመስገን። እንግዲህ በ2013 ዓመተ ምህረት እጅግ ብዙ መልካም ነገሮችን እግዚአብሔር አድርጎልናል። እንደ ቤተ ክርስቲያን፣ እንደ አገር፣ እንደ ግልም ደግሞ ለእያንዳንዳችን በህይወት መኖራችን ራሱ ትልቅ ነገር ነው። ያንን ክፉ ጊዜ ተብሎ የሚባለውን የበሽታውንም የጦርነቱንም የሁሉንም አልፎ ዛሬም ሕያዋን ምድር ላይ ቆመናል። ስለዚህ ክብር ለእግዚአብሔር ይሁን። ታዲያ ይሄን ጌታ ክብር ለበጉ እያልን ማመስገን የለብንም?
ይገባል።
እውነት ነው። ስለዚህ ክብር ለበጉ እያለን እግዚአብሔር እናመሰግናለን። እንግዲህ ወንድም ሄኖክ አደም ከቡድኖቹ ጋር ደግሞ እግዚአብሔርን የምናመሰግንበት ክብር ለበጉ የተሰኘውን ዝማሬ አብረን እንዘምራለን ማለት ነው።
እግዚአብሔር ይባርክሽ። እውነት ነው። ይሄንን ዝማሬ ስንዘምር ሳለ በቴሌቪዥን መስኮት በኢንተርኔትም የምትመለከቱ አድማጭ ተመልካቾቻችን ከስር screen ኑ ላይ ይጻፋል እና ማንጎራጎር ትችላላችሁ፣ ክብር ለእግዚአብሔር መስጠት ትችላላችሁ፣ እያነበባችሁ ደግሞ መዘመር ትችላላችሁ። ወንድም ሄኖክና ከእሱ ጋር ያሉት የቡድን አባላቶቹ በተለየ ሁኔታ ይሄንን ዝማሬ አብረው እንድንዘምር ያደርጋሉ። ከዛ በማስከተል ደግሞ ዛሬ በተለየ ሁኔታ ያለንበት ወቅት ይታወቃል። ምንም እግዚአብሔር ጠብቆን እዚህ ስፍራ አድርሶን በእንደዚህ አይነት ሁኔታ በፊታችሁ ብንገኝም ብዙዎቻችን ባሳለፍነው ሳምንት ውስጥ በተለየ ሁኔታ በጸሎት፣ በልመና፣ በእግዚአብሔር ፊት ንስሐ በመግባት እያሳለፍን ነውና ያለንበት ሁኔታ ደግሞ የእግዚአብሔርን መገኘት የሚጠይቅ ጉዳይ ነውና ስለዚህ እኛም ፕሮግራማችን እስከ መጨረሻው ድረስ የተሳካ እንዲሆን ጌታ መንፈስ ቅዱስ ነገሮችን ሁሉ እንዲያስተካክል በዚህ ስፍራ ፓስተር እሱ ባለው ምህረትን ወደዚህ ጋብዘናቸዋልና እሳቸው ፕሮግራሙን ባስመልክተው ስለ ሀገራችንም ስለ ሁሉም ሁኔታ የተለየ ጸሎት የተለየ መልእክት እንዲያደርጉ ጋብዘናቸዋልና ያም ይከተላል ማለት ነው። ከዛ በኋላ ተመልሰን እንገናኛለን። የጌታ ጸጋ ከሁላችንም ጋር ይሁን። እግዚአብሔር ይባርካችሁ።
ክብር ለበጉ ይሁን፣ ክብር ለበጉ ይሁን፣ ክብር ለበጉ ይሁን፣ ለሞት ክብር ሃሌሉያ፣ ስብሐት ሃሌሉያ፣ ክብር ሃሌሉያ ለበጉ። መድህን መንግሥት ትምጣ፣ የሰይጣንም ኃይል ይጥፋ፣ በሮሼ ዓመት አምጣ ቅዱስ በግ። ክብር ሃሌሉያ፣ ስብሐት ሃሌሉያ፣ ክብር ሃሌሉያ ለበጉ። በየጊዜው ይሰማን አንተን መውደድ ማመስገን፣ በጉም በጽዮን በራን እስክንኖር። ክብር ሃሌሉያ፣ ስብሐት ሃሌሉያ፣ ክብር ሃሌሉያ ለበጉ።
አንድ ቁጥር እንደግመዋለን።
ክብር ለበጉ ይሁን፣ ክብር ለበጉ ይሁን፣ ክብር ለበጉ ይሁን ለሞተው። ክብር ሃሌሉያ፣ ስብሐት ሃሌሉያ፣ ክብር ሃሌሉያ ለበጉ።
እግዚአብሔር አምላካችን እጅግ አድርገን እናመሰግናለን ለዚህ መልካምና ውብ የሆነ ዘመን እንደገና በሰላም ስለደረስን የአምላካችን ስም ለዘላለም የተመሰገነ ይሁን። ሃሌሉያ። እውነት እግዚአብሔር መልካም ነው። ዓመቱን በምሕረቱ በቸርነቱ ከልሎ 2013ን በሰላም ጨርሰን ለዚህ 2014 የመጀመሪያው ቀን ልንደርስ የረዳን እግዚአብሔር ለዘላለም እናመሰግነዋለን። እግዚአብሔር ታላቅ ነው። መጽሐፍ ቅዱሳችንን በመዝሙር መጽሐፍ 31 ቁጥር 21 ላይ ሄደን ስንመለከት እንዲህ የሚል ቃል እናገኛለን። በተከበበች ከተማ ውስጥ የሚያስደንቅ ምሕረቱን ያሳየኝ እግዚአብሔር ይባረክ ይላል። እውነትም እግዚአብሔር ይባረክ። በተከበበች ከተማ ውስጥ የምንኖርበት ዘመን፣ የምንኖርበት ጊዜ፣ የምንኖርበት ሁኔታ ብዙ የሚያሰጉ ነገሮች የበዙበት፣ ብዙ የሚያስፈሩ ነገሮች የሞሉበት፣ ብዙም ደግሞ ደስታና ሰላም የማይሰጡ ነገሮች የጠነከሩበት ጊዜ ላይ ነው ያለነው። ስለዚህ ዳዊት እንዳለው በበሽታ በተከበብንበት ጊዜ፣ በሕመም በተከበብንበት ጊዜ፣ በረሃብ በተከበብንበት ጊዜ፣ በጦርነት በተከበብንበት ጊዜ እነዚህን ሁሉ በሚያስደንቅ ምሕረቱ አሳልፎ ለምስጋና ያበቃን እግዚአብሔር ለዘላለም የተመሰገነ ይሁን እግዚአብሔር። ከዚህ በመቀጠል የተወደዳችሁ ወገኖቼ መልካም ምኞቴን በተለይም ደግሞ ይህንን ነገር የምትመለከቱ በቴሌቪዥን በተለያየ ሁኔታ ሁናችሁ እያያችሁ ያላችሁ ሰዎች ዓመቱን እግዚአብሔር አምላክ የቸርነት፣ ዓመቱን የደስታ፣ የሰላም፣ የብልጽግና ያድርግልን እያልሁኝ መልካም ምኞቴን በመግለጽና በመናገር እንደገና እግዚአብሔር አምላክ በቸርነቱ ዓመቱን እንዲያሳልፈንና በምንጀምረው ዓመት ደግሞ በድል፣ በሰላም እንዲሁም ደግሞ በታላቅ ስኬት ማለፍ እንድንችል ራሳችን ዝቅ አድርገን ሁሉንም ነገር ለእግዚአብሔር የምናስረክብበት ሰዓት ይሆናል ማለት ነው። ራሳችን ዝቅ አድርገን በያለንበት እንጸልይ። እግዚአብሔር የዘላለም አምላክ መልካምነትህ ስለበዛልን፣ ሰላምህ ስለበዛልን፣ ፍቅርህ ስለበዛልን፣ ማዳንህ ስለበዛልን ብዙ አሳዛኝና አስደንጋጭ፣ አንገት የሚያስደፋ፣ ልብ የሚሰብር፣ ፍርሃትን የሚያበዛ ክፉ ነገር በበዛበት ዓመት በምሕረትህ ተከልለን ለዛሬ ስለበቃን እናመሰግንሃለን። ጌታ ሆይ፣ ትላንትን ያሳለፍከን እግዚአብሔር ነገን እንደምታደርሰን ዛሬ ላይ ሁነን እምነት ሰንቀን እንደገና በፊትህ ቆመናል። ስለዚህ አምላካችንና አባታችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ይህ የጀመርነው ዓመት ታላቅ የሆነውን የወንጌል ሥራ የምንሰራበት፣ ፈቃድክን የምንፈጽምበት፣ እግዚአብሔር እንደ ምሕረትህ የምንመላለስበት፣ በተለየም ሁኔታ ደግሞ አንተን የምናከብርበት፣ አገራችን ሰላም የምታገኝበት ዓመት እንዲሆን በኢየሱስ ስም ጸለዩ። ጌታ ሆይ በዚህ ዓመት የታመሙ የሚፈወሱበት፣ የወደቁ የሚነሱበት፣ ያዘኑ የሚጽናኑበት፣ በጦርነት ያሉ ሰላም የሚያገኙበት፣ ይህ ከባድና አስቸጋሪ የሆነ በዓለማችን ላይ የመጣ በሽታ የሚወገድበት፣ ፈቃድህ የሚጸናበት፣ እኛም አንተን በማምለክ ቆርጠን የምንቆምበት ዓመት እንዲሆን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር የዘላለም አምላክ ምዕመናኖቻችን ባርክ፣ የሀገራችን ሰዎች ባርክ፣ አገልጋዮችን ባርክ፣ መሪዎችን ባርክ፣ ባለስልጣናትን ባርክ። በተለየ ሁኔታ ይህ ዘመን የዘላለም አምላክ የኢትዮጵያ ሕዝቦች የሚያርፉበት፣ አንተም የምትከበርበት፣ ወንጌል በኃይል የሚሰበክበት፣ ምጽአትህ የሚፋጠንበት ዓመት እንዲሆን እጸልያለሁ። ጌታ ሆይ ስለ ሀገራችን ኢትዮጵያ እንጸልያለን። ቃልህም እንደሚናገር እስራኤል በተማረኩና በተሰደዱበት ዘመንና ዓመት በምርኮ ለመጣችሁባት ለዚች አገር ሰላምና ብልጽግና ጸልዩ ተብሎ እንደተጻፈ በኢየሱስ ክርስቶስ ስም እንግድነትም ቢሆን እየኖርንባት ላለች ለዚች ምድር እንጸልያለን። ሰላም ለምድራችን ይሁን፣ በረከት ለምድራችን ይሁን። እግዚአብሔር በኢየሱስ ክርስቶስ ስም በተለየ ሁኔታ ያለው ጦርነት እንዲቆም፣ ሰላምም እንዲመጣ፣ ሰዎችም በቀያቸው በሰላም ወጥተው እንዲገቡ፣ እግዚአብሔር መፈናቀልም ደግሞ እንዲቆም ፈቃድህ እንዲፈጸም እንጸልያለን። ምንም እንኳ ጌታ ሆይ ይህ ጊዜ የመጨረሻው ጊዜ ቢሆንም እኒህ ነገሮች ሁሉ ሊሆኑና ሊፈጸሙ ግድ እንደሆነ ቃልህ ቢያስቀምጥም በትንቢት እውነት ውስጥ በማለፍ ደግሞ የምንጸና ሰዎች እንድንሆን በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ እንዲበዛልን፣ ጉልበትህ እንዲበዛልን፣ ኃይልህ እንዲበዛልን፣ ጥበብህ እንዲበዛልን እንጸልያለን። የዘላለም አምላክ እግዚአብሔር ሆይ በተለየ ሁኔታ በዚህ ጊዜ ደግሞ ይህንን ሰዓት በመረከብ እኔ በፊትህ በዚህ ጉባኤ መካከል፣ በዚች አገር መካከል፣ በዚህ ፕሮግራም መካከል ሐሳብህ እንዲፈጸም እጸልያለሁ። በኢየሱስ ክርስቶስ ስም ያሰብከው ይሁን። አንተ ያልከውን የሚቀበል፣ ያሰብከውን የሚያስተናግድ፣ ፈቃድክንም ደግሞ ጌታ ሆይ እነሆ የሚያደርግ ልቦና እንድሰጠን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ሆይ ዘመኑ እንዳለቀ፣ ጊዜው እንዳበቃ፣ ሰዓቱ መጨረሻ ላይ እንደሆነ ሰዎች በሙሉ የሚያስተውሉበት ጊዜ እንዲመጣ ወደ ልቦናችን እንድትመልሰን፣ ወደ ሐሳባችን እንድትመልሰን፣ ወደ ቃልህ እንድትመልሰን፣ ወደ አንተ እንድትመልሰን፣ በንስሐም ጌታዬና አምላኬ ሆይ ዓመቱን የምንጨርስበት ጊዜ እንዲሆን እንድትረዳን እንጸልያለን። የጥበብ መንፈስ፣ የኃይል መንፈስ፣ የማስተዋል መንፈስ፣ የመረዳት መንፈስ፣ የእውቀት መንፈስ፣ የዘላለም አምላክ የይቅርታ መንፈስ፣ የትሕትና መንፈስ፣ የፍቅር መንፈስ በሀገራችን ላይ ይውረድ፣ በሕዝብ ላይ ይውረድ፣ በጌታ ሆይ በመሪዎች ላይ ይውረድ። የእርቅ መንፈስ፣ የመግባባት መንፈስ፣ የመተማመን መንፈስ እግዚአብሔር ሆይ ምድራችን ይሙላ። ጌታ ሆይ ስለነበረን ጊዜ ሁሉ እናመሰግናለን። ስላሳለፍነው ዓመት እናመሰግናለን። ስለ መጪውም ዓመት እናመሰግናለን። በድል ስለምትመራንም እናመሰግናለን። ይህን ዓመት እንደገና አልፈን ለሌላ ዓመት ስለምንደርስም እናመሰግናለን። ሁሉም ነገር ላንተ ክብር ይሁን በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የሚመጣውን ዓመት እንግዲህ የቸርና የሰላም ዓመት ያደርግልን። ጌታ ይባርካችሁ። እግዚአብሔር ከሁላችን ጋር ይሁን። እናመሰግናለን።
አሜን። እግዚአብሔር የተመሰገነ ይሁን። እውነት ነው፣ ክብር ለበጉ ይሁን። እግዚአብሔር በእውነት ክብር የሚገባው አምላክ ነው። በብዙ የረዳን፣ ያገዘን፣ የደገፈን፣ ዛሬም ደግሞ ለእንደዚህ ያለ ደግሞ ለአዲስ ዓመት ብስራት ያበቃን እርሱ ነው። እግዚአብሔርን እጅግ አድርገን እናመሰግናለን። ከጸሎት ደግሞ መንፈስ ጋር ሆናችሁ በጸሎትም በየቤታችሁ ሆናችሁ አብራችሁ የጸለያችሁትን ሁሉ እግዚአብሔር ይባርካችሁ ልንላችሁ እንወዳለን። ፕሮግራማችንም አሁንም ይቀጥላል። አብራችሁን ቆዩ።
እግዚአብሔር ይባርክሽ። በጣም ግሩም የሆነ የጸሎት ጊዜ ነው የነበረው። ፓስተር እግዚአብሔር ይባርካቸው። ፓስተር እግዚአብሔር ይባርከዎት። ግሩም የሆነ የጸሎት ጊዜ ነው የነበረው። አድማጭ ተመልካቾቻችን ባላችሁበት እናንተ ሆናችሁ በጸሎት መንፈስ በእግዚአብሔር ፊት እንደቀረባችሁ ተስፋ እናደርጋለን። በድጋሚ ፓስተርን እጅግ አድርገን እናመሰግናለን። በነገራችን ላይ አድማጭ ተመልካቾቻችን እንግዲህ የዛሬውን ፕሮግራም እየመራን ወደፊታችሁ ይዘን የምንቀርበው እኔ ስንታየሁ ኪዳኔ እባላለሁ።
እኔም የአብስራ ውብነህ እባላለሁ።
የአብስራ እግዚአብሔር ይባርክሽ።
አሜን።
የአብስራ ውብነህ እንግዲህ በበርናባስ ሚኒስትሪ ታውቋታላችሁ፣ ቴሌቪዥን ላይ በተለያየ ሁኔታ ስታገለግል፣ እኔም ደግሞ በሆፕ ቻናል ላይ እያገለገልኩ የምገኝ ወንድም ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ዝለቁ እንላችኋለን። ከዚህ በማስከተል ደግሞ በመጀመሪያ ፓስተር ታደሰ አዱኛ የምስራቃዊ ኢትዮጵያ ዩኒየን ሚሽን የስራ መሪ የሆኑት ወይም ፕሬዝዳንት ናቸው፣ ፓስተር ናቸው። እሳቸው እንደዚሁ በተጨማሪ ደግሞ የሆፕ ቻናል የቴሌቪዥናችን ደግሞ የቦርድ ሰብሳቢ ናቸውና እሳቸው ደግሞ የሚያስተላልፉት መልእክት አለ፣ ያስተላለፉት መልእክት አለና እሱን ወደ አድማጭ ተመልካቾቻችን በቅድሚያ እናሳልፋለን።
ከዛ ቀጥሎ ደግሞ ምንድነው ያብስራ ያለን?
እንግዲህ ከዛ በመቀጠል ደግሞ ልዘምር የእርሱን ፍቅር። እውነት ነው፣ አስቀድመን ለእግዚአብሔር ክብር ሰጥተናል፣ ክብር ለበጉ ይሁን አለን። አሁን ደግሞ ልዘምር የእርሱን ፍቅር፣ ፍቅሩ ደግፎናል። እንዲሁም ደግሞ ከድቅድቅ ጨለማ ወደሚደነቅ ብርሃን ያመጣን ይህ ፍቅሩ ነው። ስለዚህ ለዚህ ፍቅር ልንዘምርለት ይገባልና ሁላችሁም በየቤታችሁ ሆናችሁ የምትመለከቱ ሁሉ ከኛ ጋር አብራችሁ ጌታ እንድታመልኩ ፍቅሩን እያሰባችሁ የእግዚአብሔርን ዘላለማዊ የሆነ ፍቅርን እያሰብን አብረን እንድናመልክ እንጋብዛችኋለን።
እግዚአብሔር ይባርክሽ ያብስራ። በነገራችን ላይ ይሄ በውዳሴ መጽሐፋችን ላይ ወይም በዝማሬ መጽሐፋችን ላይ ቁጥር 153 ላይ የሚገኝ መዝሙር ነውና ልዘምር የእርሱን ፍቅር የሚለው ግሩም የሆነ መዝሙር ነውና እነ አቶ ሄኖክ በተለየ ሁኔታ ሊያዘምሩን ተዘጋጅተዋልና እናንተም ባላችሁበት ናችሁ አብራችሁ እንድትዘምሩ እንጋብዛችኋለን። ይሄ መዝሙር የለም ብላችሁ እንዳትሰጉ፣ ከፊት ለፊታችሁ በስክሪኑ ላይ አብሮ ይጻፋልና አብረን እግዚአብሔር እናመሰግናለን። ከዛ ውስጥ አንዷን ቁጥር ማንበብ ፈልጋለሁ እና ምንድነው የሚለው? የአምላክን ፍቅር ጥልቀት ፍጡር ሊያውቀው አይችልም የሚል አለ። የጠቆረ ኃጢአቴን እንደ በረድ አነጻው። ስለዚህ ልዘምር የእርሱን ፍቅር ሳላቋርጥ በልቤ ውስጥ ሞተልኝ ሊያድነኝ ስለ ፍቅሩ ልዘምር የሚል ግሩም መዝሙር ነውና ዛሬ በተለየ ሁኔታ በዚህ አዲስ ዓመት መጀመሪያ ቀን ባለንበት እግዚአብሔርን በተለያየ አይነት መንገድ እያመለክን ባለንበት ሰዓት የእግዚአብሔርን ፍቅር ደግሞ በማንሳት እግዚአብሔርን እናመሰግናለን። መልካም ዝማሬ እንዲሆን እንመኛለን። አብረን እንዘምራለን።
በጌታ የተወደዳችሁ የሰባተኛ ቀን አድቬንቲስት ቤተ ክርስቲያን አባሎች እንዲሁም የሆፕ ቻናል ኢትዮጵያ አድማጭ ተመልካቾች እንኳን ለ2014 ዓመተ ምህረት በሰላም አደረሳችሁ አደረሰን ስላችሁ እጅግ ደስታ እየተሰማኝ ነው። አዲሱ ዓመት በራሱ የሚያመጣው አዲስ ነገር የለውም። የሰዓታት፣ ቀናት፣ ሳምንታት፣ ወራት እና ዓመታት ማለፍ በአምላካዊ ድንቅ አሰራር የተቀመጠ እና ስርዓቱን ጠብቆ የሚሄድ ሲሆን የነበረ በጌታ ፈቃድ እርሱ እስከፈቀደ ድረስ የሚቀጥል ተፈጥሯዊ ስርዓት ነው። ሰዓታት፣ ቀናት፣ ሳምንታት፣ ወራት፣ ዓመታት በሚመጡበት ጊዜ ለእኛ ከጌታ ዘንድ የተሰጠን አዲስ ጊዜያት ናቸው። ለእኛ የተሰጡን አዲስ እድል፣ ሌላ ተጨማሪ እድሜ፣ ሌላ ተጨማሪ ንስሐ፣ ሌላ ተጨማሪ አገልግሎት፣ ሌላ ተጨማሪ ስህተትን የማረም ጊዜ፣ ሌላ ተጨማሪ መልካም ስራዎችን አጠናክረን የምንሰራበት ጊዜ፣ ሌላ የእርቅ ጊዜ፣ ሌላ የማሰብ የማቀድና የመተግበር ጊዜ የተሰጡ ናቸው። ዓመቱን አዲስ የሚያደርገው አዲስ አስተሳሰብ ሲኖረን፣ አዲስ አመለካከት ሲኖረን፣ አዲስ ራዕይ ሲኖረን፣ አዲስ አኗኗር ሲኖረን ያኔ ዓመቱ አዲስ ሊሆን ይችላል። የ2013ን ተመሳሳይ አስተሳሰብ፣ ተመሳሳይ አመለካከት፣ ተመሳሳይ ህልም፣ ተመሳሳይ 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 በ2014 ይዘን የቀጠልን ከሆነ ጊዜያቱ በአምላካዊ እቅድ ስርዓታቸውን ጠብቀው ይቀጥላሉ። እድሎቹን በአዲስ መልክ አግኝተናል፣ ግን አልተጠቀምንበትም። ምንም ቢሆንም በእኛ ህይወት ለውጥ ከሌለ ያው አሮጌ ህይወት በአዲስ ዓመት እየኖርን ነው ማለት ነው። አሮጌ ህይወት በአዲስ ዓመት ከመኖር እግዚአብሔር ይጠብቀን። ውድ ወገኖቼ፣ ኢሳይያስ 58 ምዕራፍ 58 የዚህ የ2014 ዓመት መልእክት እንዲሆነን እመኛለሁ። ሁላችሁም የቤተ ክርስቲያን አባሎቻችንም ሆነ የሆፕ ቻናል ኢትዮጵያ አድማጭ ተመልካቾች፣ ሞላ የሀገራችን ህዝቦች ትንቢተ ኢሳይያስ ምዕራፍ 58 የዚህ ዓመት መልእክቶቻችን ይሁን ወይም የዚህ ዓመት የትኩረት አቅጣጫችን ይሁን። ኢሳይያስ 58ን ማንበብ እፈልጋለሁ ከመጽሐፍ ቅዱስ። እንደዚህ ይላል። ይህ ክፍል ወይም ይህ ምዕራፍ 14 ቁጥር ብቻ ነው ያለው። እንደዚህ ይላል፣ በኃይል ጩህ፣ አታስቀር፣ ድምፅን እንደ መለከት አሰማ፣ ለሕዝቤ አመፃቸውን ለያዕቆብም ቤት ኃጢአታቸውን ተናገር ይላል። በኃይል ጩህ፣ ምንም አታስቀር፣ ድምፅን እንደ መለከት አሰማ፣ ለሕዝቤ አመፃቸውን ለያዕቆብ ቤት ኃጢአታቸውን ተናገር። ዕለት በዕለት ይፈልጉኛል፣ መንገዴን ለማወቅ የሚጓጉ ይመስላሉ። ትክክለኛውን ነገር እንደሚያደርግ የአምላኩንም ትእዛዝ እንዳልተወ ሕዝብ ሁሉ ተገቢ የሆነ ፍትሕ ይለምኑኛል። እግዚአብሔር ወደ እነርሱ እንዲቀርብ የሚወዱም ይመስላሉ። አንተ ካልተቀበልኸው ስለምን ብለን ጾምን? አንተ ከጉዳዩ ካልቆጠርከው ስለምን ራሳችን አዋረድን? ይላሉ። ሆኖም በጾማችሁ ቀን የልባችሁን ታደርጋላችሁ፣ ሰራተኞቻችሁን ትበዘብዛላችሁ። ጾማችሁ በጥልና በክርክር በግፍ ጡጫና በመደባደብ ይፈጸማል። ከእንግዲህ ዛሬ እንደምትጾሙት ጾማችሁ ድምፃችሁ ወደ ላይ እንደሚሰማም ተስፋ አታድርጉ። እኔ የመረጥሁት ጾም እንዲህ አይነቱ ነውን? ሰውስ ራሱን የሚያዋርደው በእንዲህ ያለው ቀን ብቻ ነውን? እንደ ደናግል ራስን ዝቅ ማድረግ ነውን? ወይስ ማቅ ለብሶ በአመድ ላይ መንከባለል ነውን? ታዲያ ጾም ብለህ የምትጠራው ይህን ነውን? እግዚአብሔርስ የሚቀበለው እንዲህ ያለውን ቀን ነውን? እንግዲህ እኔ የመረጥሁት ጾም የጭቁኑን ሰንሰለት እንድትበጣጥሱ፣ የቀንበርን ገመድ እንድትፈቱ፣ የተጨቆኑትን ነፃ እንድታወጡ፣ ቀንበርን ሁሉ እንድትሰብሩ አይደለምን? ምግብህን ለተራበ እንድታካፍለው፣ ተንከራታቹን ድሃ ወደ ቤት እንድታስገባው፣ የተራቆተውን ስታይ እንድታለብሰው፣ የሥጋ ዘመድህንም ፊት እንዳትነሳው አይደለምን? ፈውስ ፈጥኖ ይደርሳል። ቁጥር 8 ይቅርታ። ይህ ከሆነ ብርሃን እንደ ንጋት ጮራ ይፈነጥቃል፣ ፈውስም ፈጥኖ ይደርሳል። ጽድቅ ቀድሞ ይሄዳል። የእግዚአብሔር ክብር ደጅህን ይሆንልሃል። የዛን ጊዜ ትጠራለህ፣ እግዚአብሔርም ይመልስልሃል። ለእርዳታ ትጮኻለህ፣ እርሱም አለሁልህ ይላል። የጭቆና ቀንበር፣ የክፋትን ንግግርና ጣት መቀሰርን ካንተ ብታርቅ፣ ለተራበው ብትራራለት፣ የተገፉትንም እንዲጠግቡ ብታደርግ፣ ብርሃንህ በጨለማ ያበራል፣ ሌሊቱም እንደ ቀትር ፀሐይ ይሆናል። እግዚአብሔር ሁል ጊዜ ይመራሃል። ፀሐይ ባቃጠለው ምድር ፍላጎትን የማያሟላ አጥንትንም ያበረታል። በውሃ እንደረካ አትክልት ቦታ እንደማያቋርጥም ምንጭ ትሆናለህ። ወገኖች የቀድሞ ፍርስራሾችን መልሶ ይሰራሉ፣ የጥንቱንም መሰረት ያቆማሉ። አንተም የተናዱ ቅጥሮችን አዳሽ፣ ባለአውራ መንገድ ከተሞችን ጠጋኝ ትባላለህ። እግሮች ሰንበትን እንዳይሽሩ ብታሳርፍ፣ በተቀደሰው ቀን የልብህን ባታደርግ፣ ሰንበትን ደስታ የእግዚአብሔርን ቅዱስ ቀን የተከበረ ብለህ ብትጠራው፣ በገዛ መንገድህ ከመሄድ እንደ ፈቃድህ ከማድረግና ከከንቱ ንግግር ብትቆጠብ፣ በዚያን ጊዜ በእግዚአብሔር ደስ ይልሃል። በምድርም ከፍታዎች ላይ እንድትጋልብ የአባትህንም የያዕቆብ ርስት ጠግበህ እንድትበላ አደርግሃለሁ። የእግዚአብሔር አፍ ይህንን ተናግሯል ብሎ ይናገራል። ይህ ክፍል እጅግ በጣም አስገራሚ ክፍል ነው። እግዚአብሔር በቃሉ ውስጥ ያስቀመጠልን። ከቁጥር 1 ላይ በምንመለከትበት ሰዓት በኃይል ጩህ ይላል። ጩህ የሚለው እንዲሁ ዝም ብለው አይደለም፣ ችግር ስላለ ነው። በኃይል ጩህ፣ ድምፅህን እንደ መለከት አንሳ፣ ለሕዝቤ መተላለፋቸውን ተናገር ብሎ ይናገራል። አሳሳቢ መሆኑን የሚገልጽልን ነው። የእኛ ሕይወት የእኛ አኗኗር ከእግዚአብሔር ጋርና ከሌሎች ወገኖቻችን ወይም ወንድሞቻችን ጋር ያለን ግንኙነት ችግር ያለው መሆኑን ነው የሚያመላክተን ቁጥር 1 ላይ ስንመለከት። በመሆኑም ይህንን ችግር ይላል ለነቢዩ እግዚአብሔር ሲናገር ለሕዝቡ እንዲያስተላልፍ በኃይል ጩህ ተናገር ለሕዝቤ። ይሄ እጅግ በዚህ ዘመን አሳሳቢ ነገር ነው። ልንጮህ የሚገባ ቃል ነው። ሰዎች ቅድም ያነበብኩትን እንዲያስተውሉ በጩኸት በታላቅ ድምፅ እንድናሰማ። ከቁጥር 2 እስከ 5 ችግሮችን ይገልጻል። እግዚአብሔር የሚፈልገው ምን አይነት ጾም እንደሆነ። እንግዲህ ጾም ማለት ማምለክ ነው። እግዚአብሔርን መብላትን መጠጣትን በመተው በጸሎት ወደ አምላክ ፊት መቅረብ የሚያመላክት ነው። በዚህ ሰዓት ግን ስንጾም ምግብን ስንተው፣ ውሃን ስንተው፣ በጸሎት ወደ አምላክ ፊት በምንመጣበት ጊዜ ሕይወታችን ልናይ ያስፈልጋል። ከዛ የሚቀድም ነገር አለ። የሚራቡ እያሉ፣ የታረዙ ሰዎች እያሉ፣ በችግር ውስጥ ያሉ ሰዎች እያሉ እነሱን ዝም ብለን ቸል ብለን እያየን የምንጾም የምንጸልይ ከሆነ ጌታ የሚፈልገው ጾም እሱን አይደለም። ጌታ የሚፈልገው ጾም ከራሳችን ቀንሰን ለራሳችን የምናደርጋቸውን ነገሮች ቀንሰን የተራቆቱትን እንድናለብስ፣ የተራቡትን እንድንመግብ፣ መጠለያ ያጡትን እንድናግዛቸውና መጠለያ እንድንሰጣቸው፣ ወደ ቤታችን እንድንጋብዛቸው፣ ወገኖቻችን ዘመዶቻችንም ሆነ የሌሎችንም ሰው መልካም ፊት እንድናሳያቸው እግዚአብሔር ይፈልጋል። ርኅራኄን ፍቅርን ስናሳይ በዛ ጊዜ እግዚአብሔር ደስ ይለዋል። ያኔ ጸሎታችን ይሰማል። ነገር ግን ትጾማላችሁ፣ ግን ፈቃዳችሁን ታደርጋላችሁ፣ የሰዎችን ጉልበት ትበዘብዛላችሁ፣ ዋጋችሁን እንኳ በትክክል አትከፍሏቸውም፣ አትራሩላቸውም፣ ትጮክነዋላችሁ። በመከራ ውስጥ ያሉትን በተለያዩ እስራት ውስጥ ያሉትን አትራሩላቸው። ለነሱ መፍትሄ አትፈልጉም። ለራሳችሁ የሚያስፈልጋችሁ ነገር ካገኛችሁ በኋላ ረክታችሁ ተደላድላችሁ ትኖራላችሁ። እኔ የሚፈልገው ይሄንን አይደለም። ስትጾሙ ያላችሁን አካፍሉ ነው። ከጳጉሜ 1 ጀምሮ እስከ 5 አገር አቀፍ ጸሎት እያካሄድን ነው ያለ ነው። ጳጉሜ 1 ላይ የጾምና የጸሎት ቀን ነበረ። ጳጉሜ 2 እስከ 5 ድረስ ደግሞ በመላ አገር በቤተ ክርስቲያናችን እንዲሁም በሌሎችም ልዩ የጸሎት ጊዜ ነው ያለው። በዚህ ሰዓት ያለንን ማካፈል አለብን። ለምግባችን የምናወጣቸውን ያልተመገብነውን ሰብስበን ዛሬ ብዙ ቦታ ከቤታቸው የተፈናቀሉ የተራቡ በተለያዩ መከራ ውስጥ ያሉ ሰዎች አሉ። ለነሱ ሰብስበን መስጠት አለብን። ብዙ ልብሶች አሉን፣ ማካፈል አለብን። ብዙ ምግብ አለን፣ ማካፈል አለብን፣ መስጠት አለብን። ጌታ እንደዚህ አይነቱን ሰዎች በምድር በነበረበት ጊዜ አላለፋቸውም። ዛሬም እኔና እናንተ ልናልፍ አይገባም። ስለዚህ ለሌሎች የምናደርገው ነገር ሁሉ ለእግዚአብሔር እንዳደረግን የእግዚአብሔር ቃል ያስተምረናል። ርኅራኄ፣ ፍቅር ስኖረን በመጽሐፍ ቅዱሳችን በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 13 ላይ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንቶ ይኖራሉ፣ ከዚህ ሁሉ የሚበልጠው ፍቅር ነው ይላል። በእንግሊዝኛው ቃል ግን faith, hope and charity ነው የሚለው። ፍቅር የሚለውን charity ይላል። Charity ማለት ለሌሎች ልግስና ነው። ፍቅር የሚለውን charity ይላል እና ይህ ፍቅር ወይም charity ከሁሉ ይበልጣል። ለሌሎች ልግስና መስጠት፣ ለሌሎች ማካፈል፣ ለተራቡት ማካፈል ከሁሉ የሚበልጥ ነገር ነው። ስለዚህ በሕይወታችን ይህንን መተግበር አለብን። ይህንን ቸል እያልን የምንጾመው፣ የምንጸልየው፣ የምንዘምረው፣ የምንሰብከው የሚሰቃዩትን ወገኖች ዛሬ በመላ ሀገራችን ብዙ ስፍራ ችግር አለ። ስለዚህ እግዚአብሔር ይጠብቀናል። የእኛ እጆች የእሱ እጆች መሆን አለባቸው። ጌታ በእኛ አማካይነት እሱን መድረስ ይፈልጋል። ስለዚህ እነዚህን ወገኖች ልንደርሳቸው ይገባል። የሆፕ ቻናል ኢትዮጵያ አድማጭ ተመልካቾች እንዲሁም የቤተ ክርስቲያናችን አባሎች፣ ሌሎችም ወገኖቻችን በዚህ አዲስ ዓመት ይህንን ከራስ ያለፈ ለሌሎች የመኖርን ሌሎችን የማገልገል ሕይወትን ልንለማመድ ያስፈልጋል። ከቁጥር 6 እስከ 7 በምንመለከትበት ጊዜ ይህንኑ ነገር በግልጽ ያስቀምጣል። እኔ የሚፈልገው ጾም እና ጸሎት ከተግባር ጋር የተገናኘ መሆን አለበት ነው የሚለው። መጾም አስፈላጊ ነው፣ መጸለይ አስፈላጊ ነው። ነገር ግን ከተግባር ጋር መገናኘት አለበት። ለሌሎች ያለንን ስናካፍልና ስንጾም ስንጸልይ እግዚአብሔር በዛ ይደሰታል። ከቁጥር 8 እስከ 12 በምንመለከትበት ሰዓት፣ ከ8 እስከ 12 በምንመለከትበት ሰዓት በእንዲህ አይነት የርኅራኄ ሕይወት፣ በእንዲህ አይነት የቸርነት ሕይወት፣ በእንዲህ አይነት የለጋሽነት ሕይወት ሌሎችን እየረዳን የቀጠልን እንደሆነ፣ የጸለይን እንደሆነ፣ የጾምን እንደሆነ፣ ያገለገልን እንደሆነ የፈረሱትን ቅጥር አዳሾች ትባላላችሁ ነው የምለው። ብርሃን ከሰማይ ለእናንተ ይበራል ነው የምለው። በረከት በእናንተ ላይ ይፈሳል ነው የምለው። ይህንን መስዋዕትነት የተሞላበት አገልግሎት በምናካሄድበት ጊዜ ከእግዚአብሔር ዘንድ የበረከት መስኮት ይፈሳል። እግዚአብሔር የሰጠን ለራሳችን ብቻ እንድንጠቀም ሳይሆን እግዚአብሔር ከሰጠን ሌሎችንም እንድናገለግል ነው። ያለን ሁሉ የኛ ብቻ አይደለም፣ የሌሎችም መሆን አለበት። እንደዛ አይነት አስተሳሰብ ሊኖረን ይገባል። ያለንን ብናካፍል በእግዚአብሔር ዘንድ እንባረካለን፣ የበለጠ በረከት እናገኛለን። ብዙዎች ደግሞ ጌታን የበለጠ ያውቃሉ፣ ልባቸው ይከፈታል። ፍቅርን ለሰዎች ሳናሳይ ምንም ያክል ብንሰብካቸው ብንመሰክርላቸው የሰዎችን ልብ መርታት አንችልም። ነገር ግን ርኅራኄያችን ስናሳያቸው ለነሱ ያለን ፍቅር በምናሳይበት ጊዜ ሊያዳምጡ ይችላሉ፣ ሕይወታቸው ሊለወጥ ይችላል። ስለዚህ ውድ ወገኖቼ ይህ አዲስ ዓመት ባለፈው የኖርነው አይነት አኗኗር መሆን የለበትም። መጀመሪያ ላይ እንደተናገርኩት አዲስነቱ የኛ አዲስ አኗኗር ከእግዚአብሔር ጋር የተስተካከለና የተሻሻለ ግንኙነት ኖሮን በምንኖርበት ጊዜ እግዚአብሔር ከፍ ይላል። እግዚአብሔር በእኛ ሕይወት ይጎላል። እግዚአብሔር በቤታችን ይጎላል። እግዚአብሔር በሀብታችን በገንዘባችን ይከብራል። እግዚአብሔር በእውቀታችን ይከብራል። እግዚአብሔር በቤተ ክርስቲያናችን ይከብራል። እግዚአብሔር በሀገራችን ይከብራል። ለሌሎች ማካፈል እጅግ በጣም አስፈላጊ ነው። መጨረሻ ላይ ቁጥር 13 እና ቁጥር 14 በምንመለከትበት ጊዜ ለየት ያለ ነገር ነው የምንመለከተው። ኢሳይያስ ምዕራፍ 58 ቁጥር 13 እና ቁጥር 14 ላይ እንደዚህ ይላል፣ እግሮች ሰንበትን እንዳይሽሩ ብታሳርፍ በተቀደሰው ቀኔ የልብን ባታደርግ ሰንበትን ደስታ የእግዚአብሔር ቅዱስ ቀንም የተከበረ ብለህ ብትጠራው በገዛ መንገዲ ከመሄድ እንደ ፈቃዲ ከማድረግና ከንቱ ንግግር ብትቆጠብ በዛን ጊዜ በእግዚአብሔር ደስ ይልሃል። በምድር ከፍታዎች ላይ እንድትጋልብ የአባትንም የያዕቆብ ርስት ጠግበህ እንድትበላ አደርግሃለሁ። የእግዚአብሔር አፍ ይህንን ተናግሯል ብሎ ነው የምናገረው። ሰንበት የእረፍት ጊዜ ነው። ሰንበት የአምልኮ ቀን ነው። ሰንበት የደስታ ቀን ነው። ሰንበት የእግዚአብሔር የፈጣሪነቱ ምልክት ነው። እግዚአብሔር በ6 ቀን ስራውን ከሰራ በኋላ ሰባተኛው ቀን ስራውን አጠናቆ በተመለከተ ጊዜ እጅግ መልካም ነው ብሎ ተናገረ። የአምላክነቱ የፈጣሪነቱ ምልክት ነው። የደስታ ምልክት ነው። ስናርፍ እንደሰታለን። ስናርፍ ሰውነታችን፣ አካላችን፣ ድካማችን እንደገና regenerate ያደርጋል። ስለዚህ የተዳከሙ የተቸገሩ ሰዎች እጆቻችንን ስንዘረጋላቸው ይደሰታሉ።
ይረካሉ። በመስጠት ውስጥ ደስታ አለ። በሰንበት ማረፍ ውስጥ ደስታ አለ፣ በረከት አለ። በመስጠት ውስጥ እግዚአብሔርን ጎልተን እናሳያለን። በተቀደሰው በመጽሐፍ ቅዱስ ሰንበት ውስጥ ደግሞ እግዚአብሔር ፈጣሪ እንደሆነ እንመለከታለን። የእግዚአብሔር ቃል ነው የሚናገረው። በምንለግስበት ጊዜ ታላቅ ደስታ አለ። የመጽሐፍ ቅዱስን ሰንበት በትክክለኛ ቃሉ እንደምናገር በምናርፍበት ጊዜ ደስታ አለ። ስለዚህ ወገኖቼ፣ የእግዚአብሔር የፈጣሪነቱ ምልክት የሆነውን የሰንበትን እውነት በማወቅ፣ በሱም በማረፍ፣ በመደሰት፣ እንዲሁም ለሌሎች ያለንን በማካፈል፣ በመርዳት ይህንን አዲስ ዓመት ልንቀበል ይገባል። ሁለቱም ደስታ የሚያመጡ ናቸው። ስለዚህ በዚህ አይነት ልንመላለስ ይገባል። የዚህ የሆፕ ቻናል አድማጭ ተመልካቾች፣ ወንድሞች፣ እህቶች፣ መላ ሀገራችን ሕዝቦች ያለንንም በማካፈል፣ በተለይ በአሁኑ ሰዓት ያለውን ችግር፣ የሀገራችንን ችግር እግዚአብሔር ኃላፊነት ሰጥቶናልና የድርሻችንን በመወጣት ሰዎችን ማገዝ ይገባል። ስለዚህ ጥሪ አደርግላችኋለሁ። ሆፕ ቻናልን በዚሁ አጋጣሚ እንደ ሆፕ ቻናል የቦርድ ሰብሳቢ አደራዬን ለእናንተ ማስተላለፍ እፈልጋለሁ። በየቤታችሁ የምትመለከቱት እግዚአብሔር በባረካችሁ መጠን እስካሁን ስታደርጉ እንደነበረ ይህንን ቻናል አገልግሎቱን እንዲቀጥል በቤታችሁ በዚህ በአዲሱ ዓመት በ2014 በ2013 ካደረጋችሁት በእጥፍ መልክ ድጋፋችሁን በገንዘባችሁ፣ በጸሎታችሁ፣ በምክራችሁም እንድትቀጥሉ በዚሁ አጋጣሚ ጥሪዬን አቀርብላችኋለሁ። 2014 እግዚአብሔር አዲስ ዓመትን በፊታችን ዘርግቶልናል። እኛ ደግሞ በዚህ አዲስ ዓመት ውስጥ አሮጌ ሕይወት እንዳንኖር፣ በዚህ አዲስ ዓመት ውስጥ አዲስ ግንኙነት ከእግዚአብሔር ጋር፣ አዲስ ግንኙነት ከሌሎች ጋር፣ የሰመረ እግዚአብሔር የሚከብርበት መኖር እንድንችል በዚህ በ2014 እግዚአብሔር ሁላችንም ይርዳን። የእግዚአብሔር ጸጋ ይብዛላችሁ። ጌታ ይባርካችሁ።
ልዘምር የእርሱን ፍቅር፣ ልዘምር ለወዳጄ ሰማይ ለኔ ለቆ በመስቀል ላይ ለሞተ። ልዘምር የእርሱን ፍቅር ሳላቋርጥ በልቤ ውስጥ ሞተልኝ ሊያድነኝ ስለ ፍቅሩ ልዘምር። አንድም ከዓይኔ ሳይወርድ የእሱ እንባ በእኔ ፈሷል። አንድም ጸሎት ሳልጸልይ ስለኔ ጸለየልኝ። ልዘምር የእርሱን ፍቅር ሳላቋርጥ በልቤ ውስጥ ሞተልኝ ሊያድነኝ ስለ ፍቅሩ ልዘምር።
ልዘምር ለወዳጄ ሰማይን ለኔ ለቆ በመስቀል ላይ ለሞተው፣ ልዘምር የእርሱን ፍቅር ሳላቋርጥ በልቤ ውስጥ ሞተልኝ ሊያድነኝ፣ ስለ ፍቅሩ ልዘምር። የዋልኩ ሳይኖረኝ እንዴት ፍቅሩን አደለኝ አምላኬ፣ ልቤን ገዛው ፍቅሬን ለመግለጽ
እንደግመዋለን ይሄን።
የዋልኩ ሳይኖረኝ እንዴት ፍቅሩን አደለኝ አምላኬ፣ አምላኬ ልቤን ገዛው ፍቅሬን ለመግለጽ እርዳኝ። ልዘምር የእርሱን ፍቅር ሳላቋርጥ በልቤ ውስጥ ሞተልኝ ሊያድነኝ፣ ስለ ፍቅሩ ልዘምር።
በጌታ የተወደዳችሁ አድማጭ ተመልካቾቻችን በድጋሜ መልካም አዲስ ዓመት እንላችኋለን። ይህ አዲስ ዓመት የእግዚአብሔርን ቸርነት፣ የእግዚአብሔርን በጎነት፣ የእግዚአብሔርን ፍቅር ከመቼውም ጊዜ በላይ የምናስተውልበት የደስታ፣ የፍስሐ፣ የብልጽግና ዓመት ይሆንልን ዘንድ እንመኛለን። ከዚህ ከ Hope Channel እያዘጋጀን ያለነውን ፕሮግራም ይዘንላችሁ እየቀረብን ነው የምንገኘው። እኔና ያብስራ በሚኖረን ቆይታ ደግሞ እንደምትባረኩ፣ እየተባረካችሁ እንዳለ ተስፋ እናደርጋለን። ቀደም ሲል የ Hope Channel የቦርድ ሰብሳቢ የሆኑትና የምስራቃዊ ኢትዮጵያ Union Mission የስራ መሪ ፕሬዚደንት የሆኑት ፓስተር ታደሰ አዱኛ ያስተላለፉትን መልእክት ነበር ወደ እናንተ ያቀረብነው። ፓስተርን እግዚአብሔር ይባርክልን ማለት እንፈልጋለን። በዝማሬውም ደግሞ እንደተባረካችሁ ተስፋ እናደርጋለን። እንግዲህ የእግዚአብሔርን ፍቅር በሕይወታችን መዘመር እንድንችል፣ ፍጡር ሊያውቀው የማይችለውን ጥልቅ የሆነውን ፍቅር ማስተዋል እንድንችል እግዚአብሔር ይርዳን። መልካም የሆነ በረከት እንዳገኛችሁ ተስፋ እናደርጋለን። አይመስልሽም?
እውነት ነው። በጣም እግዚአብሔር ይመስገን። እግዚአብሔርን እጅግ አድርገን እናመሰግናለን። መልካም ቆይታ እንግዲህ እያሳለፋችሁ እንደሆነ ተመልካቾቻችን ባለሙሉ እምነት ነን። እንግዲህ ከዚህ በመቀጠል ደግሞ ልዩ የሆነ መሰናዶ ነው ይዘንላችሁ ለእናንተ የመጣ ነው። እንግዲህ የ Hope Channel ኢትዮጵያ crew ወደ ቱላ አቅንቶ ነበረ እና በዛ በጣም ቆንጆ ቆይታ እንዳሳለፋችሁ ተስፋ አደርጋለሁ። እና አንተም እዛ ላይ ተገኝተህ ስለነበረ እስቲ ስለዛ ጊዜ ትንሽ ነገር ብትለን።
በቱላ የነበረ፣ በነገራችን ላይ ቱላ ማለት ሐዋሳ ከተማ እዛው አንዱ ክፍለ ከተማ እንደማለት ነው። እዛው ቅርብ ነው፣ ሩቅ አይደለም። እና እዛ በጣም ትልቅ ቤተክርስቲያን አለ እና ትልቅ ቤተክርስቲያን ሳይሆን ደግሞ ብዙ ምእመናኖች አሉና የ Hope Channel ግብዣ ተደርጎለት ወደዛ ሄደን ነበር። የ Pathfinder ኦች ምርቃት ስነ ስርዓት ነበር እና በጣም የሚገርም ጊዜ ነው አሳልፈን የመጣ ነው። እና እንዳልሽው ምን አለ ላልሽው እንግዲህ ለተመልካቾች ቀንጨብ አድርገን ሙሉ ፕሮግራሙን በሙሉ ሰዓት የምናሳየው ይሆናል። ግን ከዛ መካከል ግን ዛሬ በዚህ ቀን ልናካፍላችሁ እንፈልጋለን። በተለየ ሁኔታ Pathfinder group አባላት ያቀረቡት መዝሙር አለ። በጣም የሚገርም ደስ የሚል፣ ያን መዝሙር ወደ ተመልካቾቻችን ብናቀርብ ደስ ይለኛል። ከሰዓት በኋላ ደግሞ የሚገርመው ይሄ Pathfinder የሚባለው ክለብ የወጣቶች ነው፣ ታዳጊዎች በተለያየ ደረጃ የሚሰለጥኑበት ነው እና እንዴት እንደሰለጠኑ የምታይ ነው የሚያሳዩት ትርኢት ልነግርሽ አልችልም። እና ሰልጥነው ያን ትርኢት ያሳያሉ። አንዳንድ ጥያቄዎችን አንስተን ምን ማለት ነው የቤተ ክርስቲያን ውስጥ ብለን አሳይተናቸው እና በቤተ ክርስቲያኗ መዋቅር መሰረት ከላይ ከ General Conference እስከ አጥቢያ church ድረስ ይሄ አንድ ራሱን የቻለ structure ነው እና በዛ ውስጥ ወጣቶችን በጣም በዲሲፕሊን ገርቶ የሚያሳድግና መጽሐፍ ቅዱስ እውቀታቸውን ከፍ የሚያደርግ፣ ታዛዦች እንዲሆኑ፣ ለስራ ስልጡን እንዲሆኑ የሚያደርግ ነውና አድማጭ ተመልካቾቻችን እንግዲህ ከዛ ላይ ቀንጨብ አድርገን ትርኢቱንም እናሳያለን፣ ዝማሬም እንጋብዛችኋለን።
በዕለቱ ደግሞ ከቀረቡ በጣም ያስገረሙን ፕሮግራሞች ከተፈጥሮ ጋር ተያይዞ ያስገረሙ ፕሮግራሞች አሉና እነሱን ወደ ተመልካቾች ዛሬ እናቀርብላችኋለን።
መልካም፣ እንግዲህ ይህንን ፕሮግራም ተከታትለን ተመልሰን እንገናኛለን። በድጋሚ በያላችሁበት መልካም አዲስ ዓመት ልንላችሁ እንወዳለን። ተባረኩ።
በጌታ የተወደዳችሁ ውድ የእግዚአብሔር ወገኖች እንደምን ቆያችሁ? ስሜ ጸሎት ጸናቸው ይባላል። የቱላ ቤንያስ ጎዳና ፈላጊ ቡድን ተማሪ ነኝ። አሁን የማቀርብላችሁ የሰማይ ንጉሥ ስለሚባል ፍጡር ነው። ለመሆኑ ይሄ የሰማይ ንጉሥ የሚባለው ማን ነው? ፍጥረታት ሁሉ ይቺን ምድር ሲወርሱ የተሰጣቸው አስገራሚና ልዩ ውብ ተፈጥሮ አላቸው። ከነዚህ የተፈጥሮ ጸጋ ከተሰጣቸው ድንቅ የምድራችን ፍጥረታት መካከል አንዱ የንስር አሞራ ነው። የንስር አሞራ ምድብ ከአዕዋፍ ወገን ሲሆን ተፈጥሮ የሰጠችው ድንቅ ምስጢራዊ ተፈጥሮ ግን የተለየ ያደርገዋል። የንስር አሞራ ምስጢራዊ ተፈጥሮ። ንስር 2 ሜትር የክንፍ ስፋት አለው። ፀሐይን ቀጥ ብሎ ማየት የሚችል ብቸኛ ፍጡር ነው። በአንድ ሰዓት 161 ኪሎ ሜትር ይጓዛሉ። ከሰማይ ወደ ምድር ቁልቁል ሲወረወሩ በሰዓት 320 ኪሎ ሜትር ይጓዛሉ። ንስር ከሰው ዓይን 8 እጥፍ የተሻለ ማየት ይችላል። ንስር ለአደን 120 ኪሎ ሜትር አካሎ ይበራል። ከዳመና በላይ መብረር ይችላል። ንስር አድኖ እንጂ ጭራሽ የሞተ አይበላም። ንስር 360 ዲግሪ ማየት ይችላል። ንስር እጅግ አስደናቂ የሆነ የማየት ችሎታ የተሰጠው ፍጡር ነው። እስከ 5 ኪሎ ሜትር በሚደርስ ርቀት ውስጥ አንዲት ትንሽ ጥንቸል አንጥሮ ማየት ይችላል። ንስር ከላይ በሰማይ ከፍታ ላይ ሆኖ ባህር ውስጥ ያሉ አሳዎችን በአይኑ ይቆጣጠራል። ንስር የሚፈልገውን ለማሰስ እስከ 100 ኪሎ ሜትር በላይ መዞር ይችላል። ሌላውን ነገር ሁሉ ትቶ በሚያድነው ነገር ብቻ ላይ ያተኩራል። ትኩረት ካደረገው ነገር ምንም አይነት ግርዶሽ፣ መሰናከል አያዘነጋውም፣ ተስፋም አያስቆርጠውም። በትጋትና በንቃት እስከ መጨረሻ ይከታተለዋል። እንዲህ ዝም ብሎ አይወረወርም። ጊዜ ሁኔታ ሲገጥሙለት ትኩረቱን ሰብስቦ በመወርወር ታዳኙን ይሞጨልፈዋል። ንስር እንዲህ ይላል፣ ደጋግመህ አስብ፣ ለመወሰን ጊዜ ውሰድ፣ ዙር፣ ልፋ፣ አንድ ጊዜ ለመቁረጥ ሺህ ጊዜ ለካ። ምንም አይነት መሰናከያ ፈተና ከኢላማ ሊያግድህ አይገባም። ማሰብ ያለብህ ሁሉም ሊያየውና ሊያስበው የሚችለው ተራ ነገር አይደለም። ሊታይ የማይቻለውን ለማየት ጸልይ፣ የማይቻለውን ለማየት ጣር። ኢላማህን ካገኘህ አትልቀቅ። ሁኔታዎችን አመቻችተህ ኢላማህ ላይ ተወርወር። ንስር በማለዳ። ንስር በማለዳ ተነስቶ ሁል ጊዜ ከአፉ በሚወጣ ቅባት መሰል ፈሳሽ በክንፎቹ ላባዎች ላይ ይቀባል። በሚበርበት ጊዜ ክንፎቹ የንፋሱን ግፊት ለመቋቋም ጥንካሬ እንዲያገኝ ያደርጋቸዋል። ይህንን ተግባራት ያለማቋረጥ በማለዳ ተነስቶ ያደርጋል። ንስር እንዲህ ይላል፣ ሰዎችም ዕለት በዕለት በማለዳ በመንቃት በጸሎት ቃሉን በማንበብ በየዕለቱ ፈተና ውጣ ውረድ የሚያስፈልገንን ብርታት ከፈጣሪ መቀበል እንችላለን። በመጽሐፍ ቅዱስ ውስጥ ስለ ንስር የተጻፉ እውነታዎች። በመጽሐፍ ቅዱስ ውስጥ 33 ስለ ንስር ተጠቅሷል። 33 ጊዜ ስለ ንስር ተጠቅሷል። 29 ጊዜ በብሉይ ኪዳን እና 4 ጊዜ በአዲስ ኪዳን ተጽፏል። ጎጆ የሚመሰርቱት በኮረብታዎችና ትላልቅ ዛፎች ላይ ነው። ኢዮብ 39:28። ወንዱ ንስር 4 ዓመት ሲሞላው ድንበር ይጠብቃል። ኢሳይያስ 40 ከቁጥር 39። የንስር አሞራው ልጆች አስተዳደግ። ንስር ልጆቹን ደስታንም መከራንም ያስተምራቸዋል። የንስር ጫጩቶች አእምሯቸውና ደህንነታቸው ተጠብቆ በተሰራው ጎጆ ይፈለፈሉና ወላጆቻቸው እየመገቧቸው እዚያ ለጥቂት ሳምንታት ይቆያሉ። ለአቅመ ንስር ሲደርሱ የምቾት የድሎት ጊዜ ያበቃና ሴቷ ንስር ጫጩቶቹን ከጎጆዋ እያወጣች አለቱ ላይ ትጥላቸዋለች። ጫጩቶቹ በፍርሃት ይዋጡና ተመልሰው ወደ ጎጆው እየዘለሉ ይገባሉ። ይሄ እንግዲህ ማደፋፈሪያ ነው። የሚያድሩበት ቤት አያመሻሹበት ይባል የለ? ሰው እናቱንና አባቱን ይተዋል የሚለው በእነርሱ መጽሐፍ ላይ ሊኖር ይችላል። ማን ያውቃል? ለጥቂት ጊዜያት እንዲህ ታለማምዳቸውና በቀጣይ ጊዜ ከጎጆ አውጥታ ወደ አለቱ በመጣል የጎጆውን ለስላሳ ክፍል ታነሳባቸዋለች። እንደለመዱት ወደ ጎጆ ዘለው ሲገቡ እሾሁ ያቆስላቸዋል፣ ያደማቸዋል። እነርሱም እንዲያ የሚወዳቸው እናትና አባታቸው ለምን እንደሚያሰቃያቸው ግራ እየተጋቡ ወደ አለቱ ተመልሰው ይወጣሉ። በጎጆ ውስጥ መቆማቸውን በአድናቆት የምታየው እናታቸው ከአለቱ ገፋ ታደርጋቸውና አየር ላይ እንዲንሳፈፉ ትለቃቸዋለች። ለመጀመሪያ ጊዜ አየሩን የቀዘፉ ጫጩቶቹ በፍርሃት በድንጋጤ ተውጠው ወደ ታች ሲወረወሩ አባታቸው ይመጣና ከመውደቃቸው በፊት ተቀብሎ በትከሻው ተሸክሞ ወደ አለቱ ያወጣቸዋል። እነርሱም በደስታ ይዋኛሉ። እናት ስትወረውር አባት በአየር ላይ ሲቀበል ጥቂት ጊዜያት ያልፋሉ። በአካል እየጠነከሩ ከመከራም ከደስታውም እየተማሩ እየተላመዱ ይሄዳሉ። በመጨረሻም ራሳቸውን ችለው ይበራሉ። ንስር እንዲህ ይላል፣ ልጆቻችሁ ከልክ ያለፈ እንክብካቤ መስጠት የትም አያደርሳቸውም። መከራውንም ፈተናውንም ትግሉንም ተግዳሮቱንም እንዲለምዱት ማድረግ አለባችሁ። አፈር አይንካ፣ የፈሰሰ ውሃ አታቅና፣ እንደ እንቁላል ትሰበራለህ፣ እንደ መስታወት ትሰነጠቃለህ እያሉ ነገን በእውኑ ዓለም የማያገኙትን ቅንጦት እና ምቾት ብቻ ማሳየቱ የትም አያደርሳቸውም። እሾሁንም አለቱንም መወርወሩንም መውደቁንም መታገሉንም ማሸነፉንም ያለማምዱት። ነገን በጥቂቱ ዛሬ እናሳያቸው። የሚወዱን ሰዎች ማለት የሌለ ገነት ፈጥረው የሚንከባከቡን ማለት ብቻ አይደሉም። ቤት ውስጥ ሳርና ላባ ብቻ ሳይሆን እሾህም ሊኖር ይገባል። ንስር ሲታመም፣ ንስር በሚታመምበት ጊዜ ተዘርግቶ በደረቱ ይተኛና ዓይኑን ወደ ፀሐይ ቀና በማድረግ ፀሐይን በቀጥታ ዓይኖቹ ይመለከታል። ፈውስንም ከፀሐይ ብርሃን ያገኛል። ሰዎችም በሕይወታቸው ችግር ሲያጋጥሟቸው፣ ድካም ሲሰማቸው፣ ፈተና ሲያንገላታቸው በቀጥታ ወደ እግዚአብሔር በመመልከትና የእርሱን ደጅ በማጥናት እንደ ፀሐይ በሚያበራው ፊቱ ፈውስን ከእርሱ ማግኘት እንችላለን። ንስር አንዳንድ ጊዜ ካልተፈወሰ እዚያው ፀሐይ እያየ ሞቶ ይቀራል። የመጣው ቢመጣ ወደ ፀሐይ መመልከቱን አያቆምም። እኛም እንደ ንስር ችግር፣ ፈተና ሲገጥመን የመጣ ቢመጣ ወደ ሰማይ መመልከቱን ማቆም የለብንም። ወደ ራሳችን ሳይሆን ኃይልን፣ ብርታት የሚሰጠንን አምላካችንን ማየት ይኖርብናል። እንደ ንስር ወደ ሰማይ መመልከት እንድንችል እግዚአብሔር ይርዳን።
በጌታ የተወደዳችሁ የእግዚአብሔር ወገኖች እንደምን አላችሁ? የእኔ ስም ጉንዳን ይባላል። እኔ ጉንዳን የምኖረው ጉድጓድ ውስጥ ሲሆን በዓለም ውስጥ ከ12,000 በላይ የጉንዳን ዝርያዎች ይገኛሉ። በምድር ላይ የሰው ልጅ አርአያ አድርጎ ከሚወስዳቸው ነፍሳት መካከል ቀዳሚ ስንሆን ማጋነን እንዳይሆንብኝ እንጂ ስለ እኔ ሁሉንም ነገር ዘርዝሬ ለመናገር ጊዜ ስለማይበቃ አጠር አድርጌ ዋና ዋና አንኳር ሀሳቦች ለማንሳት እሞክራለሁ። እኛ ጉንዳኖች በአንድነት በመስራት እንታወቃለን። ፋየር ጉንዳን የሚባል በአሜሪካ ውስጥ በአንድ አመት 3 ቢሊዮን የሚገመት እርሻ ያወድማል። ይህን ጥንካሬ ያገኘነው በአንድነታችን ነው። ለእኔ ከፍተኛ የጣሪያ እድሜ 30 አመት ሲሆን ብዙ ጊዜ የምሞተው ሰው ሲረግጠኝ ነው። እባካችሁ እናንተ ሰዎች ስትሄዱ እያያችሁ ሂዱ። ጉንዳኖች ምግብ ተሸክመው እንኳን እየራባቸው ወደ ጎተራ ያስገባሉ። እናንተ ሰዎች በቤተ ክርስቲያን ውስጥ ሆነ ከቤተ ክርስቲያን ውጪ የተሰጣችሁን ኃላፊነት ለእራሳችሁ ጥቅም ብቻ አትጠቀሙ። የተሸከማችሁትን ምግብ ወይም ብር የሚያስጎመጅ መሆኑን አውቃለሁ። እንደ ጉንዳን እየራባችሁም ቢሆን ወደ ጎተራ አስገቡ፣ ማለት ወደ ካዚና አስገቡ። ጉንዳኖች ስራ መስራት በጣም ይወዳሉ። ቀንም ማታም ሲሰሩ ነው የምታገኟቸው። በእኛ ዓለም ውስጥ ሐሜት፣ መዳራት፣ ሟርት፣ ጥል፣ ክርክር፣ ቅናት፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር የለም። ስራ ብቻ ስለምንሰራ ክፉን ነገር የምንሰራበት የምናስብበት ጊዜ የለንም። እናንተ ሰዎች ክፉን ነገር የምትሰሩት ስራ ፈት ስለሆናችሁ ነው። የስጋን ስራ የሚሰራ የእግዚአብሔር መንግስት እንደማይወርስ አታውቁምን? ለምን በልባችሁ ክፉን ነገር ታስባላችሁ? እኔ ጉንዳን የተቸገረውን ጉንዳን መንገድ ላይ አይቼ ሳልረዳ አላልፍም። እኛ ጉንዳኖች ምግብ ለመፈለግ ስንወጣ ስለ እራሳችን ብቻ አናስብም፣ ስለ ሌላውም ጉንዳኖች እናስባለን። ለእኔ ለጉንዳን ሁለት ሆድ አለኝ። አንደኛው ምግብ ለመፍጨት እጠቀማለሁ። ሁለተኛው ደግሞ ለጓደኛ ወይም ለሌላ ጉንዳን ለመስጠት ምግብ የማከማችበት ስፍራ ነው። እናንተ ሰዎች ወንድሙም የሚያስፈልገውን ሲያጣ አይቶ ያልራራት ማንም ቢሆን የእግዚአብሔር ፍቅር በእርሱ ውስጥ የለም። ታርዤ አላለበሳችሁምና ታምሜም ታስሬም አልጠየቃችሁኝም ጌታ እንዳይላችሁ የተቸገረውን እርዱ። ጌታ ሆይ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታርዘህ ወይስ ታመህ ወይስ ታስረህ መቼ አይተህ አላገለገልንህም እንዳትሉ የታመመውን የታሰረውን ጠይቁ። መጽሐፍ ምሳሌ ውስጥ ጉንዳኖች ኃይል የሌላቸው ሕዝቦች ናቸው ይላል። ነገር ግን ክረምቱ ሳይመጣ በበጋ መኖአቸውን ይሰበስባሉ ይላል። ወደፊት ለሚመጣው አስቀድሞ ይዘጋጃሉ። እናንተ ሰዎች የኋለኛ ዝናብ ለመዝነብ ተቃርቧል። እንደ አምስቱ ሰነፍ ሴቶች አትሆኑ። መምጫው ቀን ስለተቃረበ ካሁኑኑ ተዘጋጁ። እኔ ጉንዳን ከእኔ 50 እጥፍ የሚበልጥ ነገር መሸከም እችላለሁ። እናንተ ሰዎች እንደ እኔ ጠንካራ ብትሆኑ መኪና መሸከም ትችላላችሁ። ስለ እኔ ብዙ ለመናገር ጊዜ ስለማይበቃ በመጨረሻ ላይ አንድ መልእክት አስተላልፍላችኋለሁ። እንደ እኔ በህብረት የምትሰሩ ሁኑ። እንደ እኔ የተቸገረውን ሁሉ የምትረዱ ሁኑ። አነሰም በዛም እግዚአብሔር ለሁላችንም ተስቶ ሰጥቶናል። ያላችሁን ኃይል በአንድነት የምትጠቀሙ ከሆነ ትልቅ ኃይል ስለመሆን እግዚአብሔር የሰጠንን ችሎታ በአንድነት እንድንጠቀም የተቸገረውን መርዳት እንድንችል እግዚአብሔር ይርዳን።
እንደምናችሁ። የእኔ ስም ዝንብ ይባላል። እርግጠኛ ነኝ ይህ ቆሻሻ ወደዚህ ቅዱስ ስፍራ ለምን መጣ ብላችሁ የምታጉረመርሙ ልትኖሩ ትችላላችሁ። የፈለጋችሁትን ምንም ብትሉ እኔን አይገደኝም። እኔ ዛሬ ከፊታችሁ የቆምኩት እንደ ጉንዳንና እንደ ንስር እንዲሁኑ እንዲያድርጉ ለማለት ሳይሆን ስለ እኔ ያላችሁን መጥፎ አመለካከት እንድትቀይሩት ለማሳሰብ ነው። እኔ እንደምታውቁኝ እኔ በብዛት የምኖረው ቆሻሻ የሚገኝበት ስፍራ ሲሆን ከአንዱ አህጉር በስተቀር በሁሉም አህጉር ውስጥ እገኛለሁ። በብዛት የሚገኘው በአፍሪካ ውስጥ ሲሆን ከአፍሪካ ጋር የተለየ ቁርኝት አለን። ለምን እንደሆነ ባላውቅም የዝንብ ዝርያ ለመኖር የሚፈልገው በአፍሪካ አህጉር ውስጥ ብቻ ነው።
በቅርቡ በተገኘው ግኝት የዝንብ ዝርያው መነሻው ከአፍሪካ ነው ሲባል ሰምቻለሁ። እርግጠኛ ግን አይደለሁም። በዓለም ላይ ከ300,000 በላይ የዝንብ ዝርያዎች ይገኛሉ። በብዛት ዝርያቸው እየጠፋ ከመጡ insect ወይም ነፍሳት መካከል ቀዳሚ ስንሆን፣ እኔም በዚህ ዓለም የሚኖሩ ብዙዎቹ እንስሳት አይወዱኝም። ከሁሉም ይልቅ ግን ሰው የሚባል ፍጡር በጭራሽ አይወደኝም። እውነት ለመናገር ከኢትዮጵያ ሕዝብ ጋር ያለን ፍቅር ከሌላ አንጻር ሲታይ የተሻለ ነው። ከምዕራባውያን እና ከሩቅ ምስራቅ ከሚገኙ ሀገር ያለን ግንኙነት ሙሉ በሙሉ ተቋርጧል ማለት ይቻላል። ምዕራባውያን በእኛ ላይ ምን እንዳላቸው ባላውቅም እኛን ለማጥፋት የማይፈነቅሉት ድንጋይ የለም። በቅርብ እኛ ምዕራባውያን ከምዕራባውያን ጋር የሚያስታርቁንን ልዑካን ለመላክ አቅደናል። እቅዱ ይሳካል ብዬ ተስፋ ባላደርግም ግን እኛ የሚጠበቅብንን ከማድረግ አንቆጠብም። ቅዱስ መጽሐፍ ቀኝ ጉንጭህን በጥፊ ለሚመታ ግራውንም አዙርለት አይደል የሚለው? እነሱ ከምድር ዝርያችን እንዲጠፋ ቢፈልጉም እኛ ግን ኢትዮጵያ እያለች መቼም ዝርያችን ከምድር አይጠፋም። ኢትዮጵያ ለዘላለም ትኑር። ይቅርታ ስሜታዊ ሆንኩኝ አይደል? ከ4 ቀን በፊት ፈረንሳይ ሀገር ለጉብኝት ሄጄ ነበር። ነገር ግን እንዳሰብኳት ልትመች አልቻለችም። ምግብ እንደ ልብ አይገኝም። ግን እውነት ለመናገር እንደ ኢትዮጵያ ምግብ እንደ ልብ ባታገኝም በጥራት እዛ ያለው ምግብ ይሻላል። በኢትዮጵያ ውስጥ የሚሰራው ምግብ ከመርዝ አይተናነስም። ክርስቲያን ነኝ የሚሉት ሳይቀር በቤታቸው ውስጥ የሚሰራ ምግብ ባክቴሪያ በባክቴሪያ ሆኗል። ቆይ የእናንተ ፍላጎት ምንድን ነው? እኛ እንድንሞት ነው? እኛ እንድንሞትና ዝርያችን እንዲጠፋ ነው የምትፈልጉት? እናንተ አበሾች እኛ ብንሞት ቆሻሻና ንጹህ እንዴት አድርጋችሁ ነው የምትለዩት? እግዚአብሔር ክፉ መስራት ይወዳልን? እናንተ ግን ልባችሁ ለምን ክፉ ሆነ? ንጹህ ምግብ እንድትሰሩ እየመከርኳችሁ ያለው ለእኔ ብዬ አይደለም፣ ለእናንተ ጤንነት ስል ነው። እኔ ቆሻሻውንም ንጹህንም ብበላ ምንም አልሆንም፣ ለምጃለሁ። እድሜ ለእናንተ። አካላችሁ የእግዚአብሔር ቤተ መቅደስ መሆኑን አታውቁምን? ለምን የእግዚአብሔርን ቤተ መቅደስ ታረክሳላችሁ? ፍቅር የሆነውን አምላክ አታሳዝኑት። እግዚአብሔር ፍቅር አይደል? እኔ ዛሬ ቅዱስ በሆነው ቤተ መቅደስ በእናንተ ፊት መቆም የቻልኩት በእግዚአብሔር ፍቅርና ምሕረት የተነሳ ነው። ፍቅር መሐሪ ለሆነው አምላክ ክብርና ውዳሴ ለእርሱ ይሁን። ሰልጥነናል የሚሉ ሀገሮች እኛን ለማጥፋት ብዙ ቴክኖሎጂ እየሰሩ ይገኛሉ። ቆይ እኔ የምለው ይህን ያህል ክፉ መሆን ለምን አስፈለገ? ለነገሩ እርስ በእርሳችሁ መባላት ጀምራችሁ የለ? እኔ ላይ ክፉ መሆናችሁ አይገርመኝም። እባካችሁ ስልጣኔ ነው እያላችሁ ከምዕራባውያን መጣ በዓል አትውሰዱ። ክርስቲያን የክርስቶስ ዳግም ምጽአት ቀርቧል የሚባለው ለካስ እውነት ነው። ማቴዎስ 24:7 ላይ ኢየሱስ ክርስቶስ የዓለም መጨረሻ ምልክቱ ምንድን ነው ብለው ደቀ መዛሙርቱ ሲጠይቁት ሕዝብ በሕዝብ ላይ መንግስት በመንግስት ላይ ይነሳል፣ ረሃብም ቸነፈርም በምድር መናወጥ በልዩ ልዩ ስፍራ ይሆናል ብሎ ነገራቸው። ክርስቶስ ለደቀ መዛሙርቱ የነገራቸው ምልክቶች ሁሉ ሆነዋል። ለዛም ይመስለኛል ሰው ጨካኝና ክፉ የሆነው። እርስ በእርስ መባላት ለማንም አይበጅም። ወደ ቀድሞ ፍቅራችን ይመልሰን እግዚአብሔር፣ ወደ ቀድሞ ፍቅራችን ይመልሰን። ኧረ አሜን አትሉም? እግዚአብሔር ወደ ቀድሞ ፍቅራችን ይመልሰን እያልኩ እኮ ነው። ከዝንብ ቆሻሻ እንጂ መቼስ ደህና ነገር ይወጣል ብላችሁ አይደል? እኛ ሰው የሚባል ፍጡር እንወዳለን፣ እነሱ ግን እኛን አይወዱንም። የሚገርማችሁ ክርስቲያን የሆኑ ሰዎች እንኳን ሳይቀሩ በእኛ ላይ ጥላቻ አላቸው። እኔም በሽታ ያመጣል ብለው ስለሚያስቡ እኔ አጠገባቸው እንድመጣ አይፈልጉም። እኔን ሲያዩኝ ይሸሹኛል።
በእርግጥ እኔ ምግብ በምፈልግበት ጊዜ በተለያየ ቆሻሻ ቦታ ከተቀመጥኩበት መጥቼ በእናንተ ላይና በምግባችሁ ላይ ስቀመጥ በተለያየ በሽታ እንድትጋለጡ እንደማደርግ አውቃለሁ። በአሜባ በባክቴሪያ የሚመጣ በሽታ ከእኔ እንደሚመጣ አድርጋችሁ እንደምታስቡ አውቃለሁ። እናንተ በበሽታ እንድትጋለጡና በላዬ ላይ ባክቴሪያ እንዲኖር ያደረግኩት እኔ ነኝ። ከእናንተ የወጣ ቆሻሻ ነው። አንድ ጥያቄ ሊጠይቃችሁ፣ ቆሻሻ ከኔ ቤት ነው ወይስ ከእናንተ ቤት ነው የሚወጣው? እርግጠኛ ነኝ ከዝንብ ቤት ነው እንደማትሉ አምናለሁ። ታዲያ ለምንድን ነው እኔን ቆሻሻ እንደፈጠርኩ አድርጋችሁ የምታስቡኝ? ቆይ እኔ የምላችሁ እኔን ለምንድን ነው እንደ ቆሻሻ አድርጋችሁ የምትቆጥሩን? አካባቢያችሁንና ቤታችሁን ያቆሸሽኩት እኔ ነኝ? እናንተ የአካባቢያችሁን ንጽህና የምትጠብቁ ቢሆን ኖሮ እኔ ወደ አካባቢያችሁ አልመጣም። እናንተ የቤታችሁን ንጽህና የምትጠብቁ ቢሆን ኖሮ እኔ ወደ ቤታችሁ አልመጣም። ለነገሩ ሰው የምትባሉ ፍጡራን ራሳችሁ የሰራችሁትን ስህተት በሌላ ለማላከክ የሚቀድማችሁ የለም። ወደ እናንተ እንዳልመጣ የምትፈልጉ ከሆነ የቤታችሁንና የአካባቢያችሁን ንጽህና ጠብቁ። ጣታችሁን ወደ እኔ ከመቀሰራችሁ በፊት ዝንብ ለምንድን ነው ወደ እኔ የሚመጣው ብላችሁ መርምሩ። እንዳይፈረድባችሁ አትፍረዱ። በምትፈርድበት ፍርድ ይፈረድባችኋል፣ በምትሰፍሩበት መስፈሪያ ይሰፈርባችኋል የሚለው ጥቅስ በቅዱስ መጽሐፍ አላነበባችሁ? ወንድም ዓይን ላይ ያለው ጉድፍ ስለምን ታያለህ? በዓይንህ ግን ያለው ምሰሶ ስለምን አትመለከትም? ራሳችሁ ንጹሕ ሳትሆኑ እከሌ ቆሻሻ ነው እንዳትሉ። ራሳችሁ ኃጢአት እየሰራችሁ እንዲህ አይነት ሰው ነው እንዳትሉ። የራሱን ንጽህና የሚጠብቅ እከሌ ኃጢአተኛ ነው እያለ በሌላ ላይ ጣት አይቀስርም። የራሳቸውን ንጽህና የሚጠብቁ በአካባቢያቸውና በቤታቸው ስላለው ቆሻሻ አያገባንም አይሉም። በአካባቢያቸው ላለው ቆሻሻ የሚጠየቁት እነሱ ናቸው። በቤታችንና በአካባቢያችን ለሚገኙ በጎች የምትጠይቁት እናንተ ናችሁ። እንደ ጎበዝ እረኛ ሆናችሁ በጎቹን እንድትጠብቁ አደራ የተሰጣችሁ ለእናንተ ነው። ራሳችሁን እዩና በላያችን ያለውን ቆሻሻ ማስወገድ እንድንችል እግዚአብሔር ይርዳን።